የምታሟላላት ከሆነ ለመመለስ ፈቃደኛ ናት።
እሺ መስፈርትሽ ምንድን ነው? ተናገሪ። እገልሻለሁ።
ኧረ በእናትህ ወደዛ በል እንዴ! ምንድን ነው የምትገላት?
ሽፎን ያስፈልገኛል ትላለች።
እኔ ብገዛላት ምንድን ነው እኮ ካልፈለግካት ተዋታ በቃ።
በጣም ነው የቆላሽ ቁሌታ
እንዴ ካልፈለግካት ተዋት። እንዴ በቃ መብቷ ነው።
አትምጪ።
አፈልጋት
ምስሩ እንዲቆም እፈልጋለሁ። ይሄ ውጭ ላይ ተካዊ ተደርጎ የሚመጣው ምግብ አለ። እሱ መብላት እፈልጋለሁ። በቲቪ እያየሁ እንዲህ መቼ እኔን የምበላው እያልኩ ነው።
ስሜት ነው። ምን ስሜት ነው?
አንተ ተዋት በእናትህ ነህ። አይ ምንድን ነው የምትማታው? ለምንድን ነው
እየመለስሽልኝ ነው። እና እገልሻለሁ። ቤተሰብ ጋር ወስጄ ቤተሰብሽ ፊት ነው የምገርፍሽ። እሺ ሁለተኛስ?
በየሳምንቱ እያወጣ እንድታዝናናኝ እፈልጋለሁ።
ምን?
አዎ የትምህርት ቤት
ሁለተኛ በየሳምንቱ እያወጣው እንዳዝናናሽ ትፈልጊያለሽ? ከከተማ ውጪ?
አዎ እዛ
አንቺ በጥፊ መላስ ነው። አትንኪኝ።
አንተ ብቻ ነህ prank የምታደርገው?
አንድ ቀን እያደረግሽ ነው prank። ነገ ደግሞ ውጭ ማደር ትጀምሪያለሽ። ነገ ደግሞ ሜካፕ ካልተሰራው ልትይ ነው።
እና
ቀጥለሽ ደግሞ human hair ትያለሽ።
ከአሁኑ ካለመድኩት በኋላ ሂጅ ምን ላደርገው ነው?
ሰላም ሰላም፣ ውድና የተከበራችሁ የአይልዬ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኛ እጅግ በጣም ሰላም ነን። እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ ውድ ቤተሰብ አይልዬን ትላንትና በጣም ነው ያናደድ ነው ማለት ምን አይነት ስሜት እንደተሰማው እንግዲህ እሱና ፈጣሪ ነው የሚያውቀው። ምክንያቱም እሱ ካላደረገው በጣም ነው እንደ ቤተሰብ ነው የሚያያት፣ በጣም ነው የምንከባከባት፣ በጣም treat አድርጎ ነውና እኛ ግን እንደዛ አይነት ነገር አልተጠቀምንምና በጣም እሱን የማይመጥን ነገሮችን ብለነዋል። እና እኔም ደግሞ ያው prank አይደል እሱም prank ሲያደርገኝ በቀላሉ ስለማያደርገኝ ለምን አልሰራለትም ብዬ prank ነው ያደረግነው። ነገር ግን ዛሬም prank አለው። ተጨቃጭቀን እሷ የምትፈልገው መስፈርቶች አሉ። እነዛን ካሟላክ ነው የምትመለሰው፣ ያንን ካላሟላ አትመለስም ብለን እንግዲህ በገገማነት ዛሬም prank አድርገን ነው ቪዲዮውን የምንጨርሰው ማለት ነው። ውድ ቤተሰብ እንግዲህ ይቅርታ prank ነው። እሷም ማለት አይደለማ እንደዛ አይነት ሰው አይደለም። በጣም መልካም ልጅ ነው ብለሽኛል፣ አውርታኛለች የእውነትና እና ውድ ቤተሰብ እንግዲህ እስከ መጨረሻ አብራችሁን ቆዩ። ዛሬ ምን አይነት ስሜት እንደሚሰማው እናያለን። አብራችሁን ቆዩ።
በጣም ፈርቻለሁ።
አይ ምንም አይልሽም። Prank አይደል ያደረግነው?
አቤት ምስር አደረገችልሽ እሷ።
ኧረ አይባልም። ሰላም አትለንም እንዴ?
አቤት እሺ፣ ምን ቀራችሁ?
መቼም እንደተቀጣክ ወይንም ደግሞ እንደተማርክ ተስፋ አድርጋለሁኝ። እንዴት ነው ማለት የምስር ህይወት እንደቀጠለ ነው ወይስ cut ሆኗል?
አዩ ለዚህ ነው የጠራሽኝ?
አይ
በቃ መሄድ ፈልገሻል፣ እሷ ጋር ሄደሻል። ይመችሽ።
አይደለማ አይልዬ ተረዳኝ እንጂ ምስሩን ትተን አልተውክም ነው ላለመሸነፍ ነው።
ምንድን ነው? እሺ፣ ለምንድን ለምንድን የጠራሽ?
አሁን እንግዲህ
የሚያስፈልገኝን ነገር እንድታሟላ
እ?
ከዛ እንድትመለስ
የሚያስፈልገኝ ምንድን? ጮክ ብለሽ እስኪ አውሪ።
የሚያስፈልገኝን ነገር እንድታሟላልኝ ከዛ ወደ ቤት መለሳለሁ።
እኮ ቤተሰብ ናት ወዳታለሁኝ እንድትለየኝ አልፈልግም ብላ ነው።
እና ለእሷ መሄድ ሁሉ ዙሪያ ጥምጥም መሄድ ምን አስፈልግሽ? ለራሴ አትነግሪኝም?
እና ለመንገር ፈራ።
አሁን የምትፈልገውን ነገር ትንገርክ ባይሆን አይሻልም ነው ወይስ አትፈልጋትም? ምንድን ነው የሚያንቆራጥጥክ አይልዬ?
ገርማኝ ነው።
ማንኮራፋቱን እስቀንሳል።
አዩ አታናጅኝ። የምን ማንኮራፋት ነው የምትይው?
ቁም ነገር እኔ እኔ ለመውሰድ እኔ አይልዬ ወንድሜ ነህ እወዳለሁኝ።
ዝም ብላ እኮ ነው የምትጨላብደው።
እኔ ልጎዳክ ፈልጌ አይደለም፣ ግን ደግሞ እች ልጅ ስትጎዳ ማየት ስላልቻልኩ ነውና ነገሮችን የምታስተካክል ከሆነ እሷ የምትፈልገውን መስፈርት የምታሟላላት ከሆነ ለመመለስ ፈቃደኛ ናት።
እሺ መስፈርትሽ ምንድን ነው? ተናገሪ።
አንደኛ አይፎን ስልክ እንዲገዛልኝ እፈልጋለሁ።
ምን?
አዎ።
አይፎን ስልክ?
13 Pro Max ነው ብላኛለች። ቤት አውርታኝ ነው የመጣችው።
አንቺ ልታሳብጂኝ ነው እንዴ?
አትፈልጋትም? ቁጭ በል።
አይፎን ካልገዛልኝ
እንዴ ለምን ትናደዳለህ?
ምን ይሰራልሻል አይፎን?
አሁን በቃ ሆን እኮ ታዋቂ ምናምን
ራስህ ነህ እንግዲህ ያው ሚዲያ ላይ ያመጣት መስራት ትፈልጋለች።
ጉድ አይ ቆይ፣ አንቺ እቺ ልጅ ምን እየሞላሽ ነው የምታመጫት?
እኔ አልሞላኋትም፣ ፍላጎቷን ነው እንዴ። እሷ እኮ እንዴ እንደ ማንኛውም ሰው social media መጠቀም የለባትም እንዴ?
እና አይፎን ምን ይሰራል? ሌላ ስልክ እንትን አትልም? ገና ልጅ አይደለች እንዴ?
ያውም እኔ ነኝ እንጂ እሷ 15 ብላኝ ነበረ፣ ግን 13 ው ይበቃሻል ብያት ነው እንጂ እሷ እውነት ፍላጎቷ
አዩ ማርያም፣ አንቺ ምን ሆነሽ ነው? ለምንድን ነው ለልጅቷ እንደዚህ እያልሽ የምትሰብኪያት? አንቺ ምንድን ነው አላማሽ ግን?
እኔ ጋር እኮ አንድ ቀን ነው ያደረችው አይደል? እንደ አይልዬ ምንድን ነው
በዚህ እድሜ አይፎን 13?
13 ምን አንተ ይዘህ የለ እንዴ? እንዴ ለራስህ ምን የመሰለ ስልክ ይዘህ።
እሺ ሁለተኛስ?
አሁን በየሳምንቱ እያወጣ እንድታዝናናኝ እፈልጋለሁ።
ምን?
አዎ የትምህርት ቤት
ሁለተኛ በየሳምንቱ እያወጣው እንዳዝናናሽ ትፈልጊያለሽ? ከከተማ ውጪ?
አዎ እዛ ደግሞ የትምህርት ቤት የሚሞላውን ነገር።
እንደሱ ካልሆነ አልፈልግም።
ማለት አባባሏ ገብቷል። አሁን ለትምህርት ቤት መልበስ የምትፈልጋቸው ልብሶች አሉ። እነሱ እንዲገዙላት ምናምን ትፈልጋለች። ለእኔ እንደነገረችኝ
ጎዳና ግን ልታሳብጂኝ ነው።
እኔ ላሳብድ ፈልጌ አልነበረም። እኔ አሟላልኩ ካልሆነ ከእሷ ጋር እቀራለሁ።
ካልሆነ ያው ከኔ ጋር መሆን ፍላጎቱ አላት።
በሳምንት አንዴ እኔ እንኳን ተዝናንቼ እኮ አላውቅም። አንቺ
እሷ ፈለገች። እሱ እኮ ያንተ ፍላጎት ነው። እሷ ግን አሁን ትፈልጋለች።
ለመመለስ መስፈርትሽ አይፎን መግዛት አለብኝ። ደብረ ዘይት ምን ደብረ ዘይት ናሽን ግን እኔ
በየሳምንቱ መዝናናት አለብኝ። እንዴ።
ወይ ጉድ! እሺ ሌላስ?
ደግሞ በየሳምንቱ የምዝናናበት ሽፎን ጥበብ ምናምን ያስፈልገኛል።
እገልሻለሁ።
ኧረ በእናትህ ወደዛ በል እንዴ! ምንድን ነው የምትገላት?
ሽፎን ያስፈልገኛል ትላለች።
እኔ ብገዛላት ምንድን ነው ችግሩ?
በጣም ነው የቆላሽ ቁሌታ
እኮ ካልፈለግካት ተዋታ በቃ። እንዴ ካልፈለግካት ተዋት እንዴ በቃ መብቷ ነው።
አትምጪ።
አፈልጋትም። Okay ቤተሰብ ናት የኔ ናት ምናምን ያዙኝ ልቀቁኝ የምትለው የውሸት ነው ማለት ነው።
አዩ ግን ለልጅ እንደዚህ ተብሎ ይነገራል እንዴ?
ኧረ እረፍ በእናትህ ነው ፍላጎቷ ነው
አይፎን ካልገዛልኝ
ምስሩ ምናምን ምን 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 ብበላ ነው የምትመለሽው? ምስሩ ቀርቶ
ምን ምን
የምትፈልጊውን ነገር ሁሉ ነው።
ስጋ ምናምን
ደግሞ ይሄ ምስር ምናምንም ካላቆመ እያልሽኝ ነበር። አቤት ንገሪው፣ የምትፈልጊውን ነገር በሙሉ አትፍሪ እሺ።
ምስሩ እንዲቆም እፈልጋለሁ። ይሄ ውጭ ላይ ተካዊ ተደርጎ የሚመጣው ምግብ አለ፣ እሱ መብላት እፈልጋለሁ። በቲቪ እያየሁ እንዲህ መቼ እኔ ነው የምበላው እያልኩ ነው። ስለዛ እሱን ታመጣልኛለህ።
በቀደም ዕለት ራሱ ቪዛ በቲቪ እያየች ይሄ ምግብ እኮ እኔ በልቼ አላውቅም አለችኝ። እቺ አንድ ፍሬ ልጅ አሁን ሊያምራት አይገባም።
ወይኔ ጉዳት! ያንቺ መጫወቻ አሉ።
አይ እሱ እኮ ፍላጎት ነው።
አሁን አንቺ አትጨማለቂ። ቤት ትገቢያለሽ አትገቢም?
ይሄን ሁሉ እሺ ካላልክ ወይም አሟላለሁ ካላልክ እኔ አልገባም።
ይሄን ማረጋገጫ ደግሞ እኔ እንዴት ፈልጋለሁ መሰለኝ? ይሄንን ማረጋገጫ ደግሞ ማለት ነው አይልዬ ቀበሌ ሄደን ተፈራርመን ማለት በትክክል የምታሟላ ከሆነ አንድ እኔ ጋ አንድ አንተ ጋር ወረቀቱ ይቀመጣል። ከዛ በየሳምንት እየመጣች check አረጋታለሁ። የምትፈልገውን ትበላለች አትበላም፣ የምትፈልገው ይደረግላታል አይደረግላትም የምለውን እንደዛ እያደረገን በሂደት እንሄድበታለን።
አዩ ማርያም ለልጅ እንደዛ ብላ አይናገርም። እረፊ በቃ። እንደ አንቺ ምን እያስተማርሽ
ኃይልዬ እኔ የዛ ቤት ምስሩ ካልቀረ እኔ እዛ ቤት መልሼ አልገባም።
አንቺ ኧረ ምስር ምስር አትበይ።
በተለይ ምስሩ ነው የመረራት።
እኔ ምስር መብላት ሰልችቶኛል።
በተለይ ምስሩ እንዴ እውነቷን ነው። እኔም ቢሆን ይሰለቸኛል። እኔ እኮ ሁለት ቀን ደጋግሜ ከበላው ምስሩ ቋቅ ነው የምለኝ። እንዴ እውነቷን ነው። እቺ አንድ ፍሬ ልጅ ኩርንችት ምስር ምስማር ታደርጋት ነው። ምስምር ምስር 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 በየቀኑ ምስር እንዴት አይሰለችም? ታይ እሱ እኮ ውጭ ምናምን ስለምበላ ነው የማይሰለቸው። አንቺ ሁሌ ቤት ውስጥ ስለሆንሽ ይሰለችሻል። ቁም ነገር።
አይፎን
ዋይፋይ ያለ ቤት
የለም እሱንም ያሟላ።
ዋይፋይ የለም።
በኪሱ ነው።
አንቺ ለምንድን ነው የምታሺው?
እንዴ የለም ሁሉንም ነገር አሟላ።
መጠቀም አለብሽ። ከእንግዲህ ግን መጠቀም አለባት።
እኔ መልሼ
ስማኝማ አይልዬ፣ እየሰማኝ ነው። አሁን አንተ ፍላጎቱ ካለ አይልዬ፣ ዋነኛው ነገር ማለት ነው አሁን ማለት በህዝብ ፊትም በእኔና በአንተም ማዕከል መሆን አለበት ብዬ ያሰብኩት ነገር ምን ታውቃለህ? ካሜራ እንድደቀን ፈልጋለሁ ቤት በቃ ዋነኛ ተብሎ፣ ምክንያቱም አሁን ይሄንን ነገር ታደርጋለህ አታደርግም፣ ልጅቷ አሁንም ተሳቀ ላትነግረኝ ስለምትችል ከእንግዲህ ከቤትም ላታስወጣ ስለምትችል በካሜራ መከታተል አለብኝ። ቁም ነገር ይሄ እንትን አይደለም።
አዩ ልታሳብዱኝ ነው። ኧረ በእመቤቴ ተፋቱኝ እንዴ!
No አይደለም። ይሄንን ማታሟላ ከሆነ
አንቺ ካሜራ ለምንድን ነው የሚገጠመው? እኔ ምን አድርጌሽ አውቃለሁ?
አይሆንም። በቃ ከእንግዲህ ያለ ካሜራ ህይወታችሁ አይቀጥልም አይደል እንዴ? አዎ።
ጎዳዳ ማርያምን ይመሩኝ። እኔ ምንም በድዬሽ አላውቅም። እሱን ደግሞ አንቺም ታውቂያለሽ። መሄድ ፈልገሽ ከሆነ ተናገሪ። ሲጀመር ደግሞ አዩ ቤት አትሄጂም። መሄድ ከፈለግሽም ቤተሰብ ጋር ነው የምወስድሽ እኔ እንጂ እሷ ማናትና የምትወስድሽ። እኔ መንገድ ላይ ጸብ ላለመፍጠር ነው ትናንትና ዝም ብዬሽ እንድትሄጂ ያደረግሽ። ዛሬ ወደ ቤት ነው የምትሄጂው። ቤተሰብ ጋር የምትሄጂ ከሆነ ትሄጃለሽ።
እኮ ይሄን ካሟላማ ትሄዳለች። እንዴት ነው?
በቃ እኔ ይሄን ሁሉ ካላሟላ ወደ
ውሸት ነው፣ ውሸት ነው። ምንም ቤት ውስጥ መስራት ሰሪ። እሺ መዝናናታችሁ፣ አዎ ብዙ አንዝናናም፣ ግን እኔም አልወጣም ታውቂያለሽ። ደግሞ ምንድን ነው አንቺ እንዴ ገና ነሽ፣ እድሜሽ ገና ነው ለእንደዚህ አይነት ነገር። ነገ ደግሞ ሜካፕ ካልተሰራው ልትይ ነው። ቀጥለሽ ደግሞ human hair ትያለሽ።
እና ከአሁኑ ከአሁኑ ካለመድኩት በኋላ ሂጅ ምን ላደርገው ነው?
ኧረ አዩ ምንድን ነው አስጠንተሽ ያመጣሻት?
No እኔ አላስጠናትም። ትናንትና ሳገኛት እኮ አስጠንቻት ነው እኔ አግኝቻት ነው። ታዲያ ፈልጋኛ እንዲ ያገኘችኝ እንዴ? ምን ሆነህ ነው አንተ እንዴ? በዛ ላይ ካሜራማንክ ራሱ ፈርዶባል።
አይፎን የምትዩን ነገር አቆሚ። ሌላ ስልክ እገዛልሻለሁ። እሱም ቢሆን እድሜሽ አይደለም።
ስርዓት ያዥ።
ሌላ ስልክ
አ?
አሁን ዩቲዩበር ስለሆነ ይሰራል።
ደግሞ እኔ አግዝሻለሁ። እሺ።
አዩ አሁን ማለት ነው አዩ በቃ ልጅ እንደዚህ አትስበኪ፣ ጥሩ አይደለም። እውነት ልጅ ይዞ የሰማውን ነው ይዞ የሚያድገው። እንደዚህ አይደለም።
ኧረ በስመ አብ።
አርፈሽ አትጨማለቂ።
ልጅቷ ልጅ አይደለችም።
እኛ ቤት ምስር ብቻ አይሰራም።
በጣም ጭንቅላቷ fast ነው። እውነቴን ነው የምልህ። ይሄንን ሁሉ ተቋቁማ ዝም ብላ መኖሯ ራሱ እጅግ በጣም እኔ አላውቅም። በበኩሌ አዝኛለሁኝ። ቁም ነገር እንዴ።
ጎዳዳ ልታሰ ቆይ አንቺ ምንድን ነው አላማሽ? አንድ ሁለት ሶስት ብለሽ ንገሪ፣ አላማሽን ተናገሪ።
ምንም አላማ የለኝም።
እኔ በድዬሻለሁ?
አጩባት አጩባት አይልዬ፣ ቀስ ብለህ ጠይቃት። ቀስ ብለህ።
እንዴት ነው የምትቆዩ ግን ጎዳዳ?
እንዴ ነገርኩህ እኮ እንዴት እንደበደልከኝ። በዛ ላይ
አሁን አዩ ለጨዋታ ጊዜ የለኝም። ወደ ቤተሰብ ጋር ወስድሻለሁ። በቃ እኔ ጋር ደስተኛ ካልሆንሽ ቤተሰብ ጋር ትሄጃለሽ።
አንተ አገዛላትም? የምትፈልገውን ነገር አትገዛላትም?
አይፎን አልገዛም፣ ሌላ ስልክ እገዛላታለሁ። ገና ነች። እንደ አንቺ እንድትባልግ ነው እንዴ?
ለምን አትገዛላት? ለምን ደግሞ አገዛላት? እንዴ ትስራ፣ በቃ እሷ የምትሰራውን ስራ ትስራ። በዛ ላይ ደግሞ በትርፍ ሰዓቷ የምትፈልገውን ነገር ትያው።
ሌላ ስልክ እገዛልሻለሁ፣ ግን ይሄም አይደረግም።
ይሄንን ካላደረክ አትሄድም።
ልክ አይደለም።
እኔ ይሄን ካላደረግክ አልመለስም።
በዛ ላይ ምስር።
በቃ ቤተሰብ ጋር ሸኝሻለሁ።
አንተ ልቀቃት፣ ወደዛ ልቀቃት። አንተ ልቀቃት። ምን ልታረጋት ነው?
ባል
ያማል እንዴ?
እኔ ጋር እንደቆየ ሰው አይደለም እያወራሽ ያለሽው። አዩ በጣም አባልገሻል። አንድ ቀን ብታድር ምንድን ነው እንደዚህ?
በአንድ ቀን ነው እንደማበልጋት?
አዎ እንደዚህ ልጅ አልነበረችም።
እንዴ ልጅቷ እኮ ውስጥ ያለውን ስሜት ነው ያወጣችው። ምን አድርግ ነው የምትለው?
ምን ይሄ ስሜት ነው? ምን ስሜት ነው?
አንተ ተዋት በእናትህ ነው። አይ ምንድን ነው የምትማታው? ለምንድን ነው
አ? እየመለስሽልኝ ነው? እና ገልሻለሁ። ቤተሰብ ጋር ወስጄ ቤተሰብሽ ፊት ነው የምገርፍሽ። አይፎን ግዛልኝ።
ሲጀመር
ነገ human hair ታመጫለሽ። አዩ ጋርም ከዛሬ ጀምሮ አዩን ሁላ አታገኛት።
እኮ ለዚህ እኮ ነው እኔ አውቄያለሁ።
የመጨረሻ ቀንሽ ነው።
ሲጀመር እንሄዳለን ወደ ቤትሽ። አልፈልግም ካለ አታሟላላትም።
ማርያምን አትሄድም። ዛሬ ወስጄ አደራ የተቀበልኳት እኔ ነኝ። ለቤተሰብ መልሳታል።
ኧረ እባክህ እናያለን። እሱን እኔ ራሴ መልሳታለሁ አስፈላጊ ከሆነ። ግን ደግሞ እኔ አንከባክቤ አኖራታለሁ። አንተ ማኖር ካልቻልክ ምን ነው ተኮሳተርክ እኮ በጣም። ሲጀመር ራይድ እጠራለሁኝ። እምቢ ብላላ።
ማርያምን አዩ ዛሬ የመጨረሻ ነው የምንጣለው።
እኮ አልፈለካትም።
ስርዓት ያዢ፣ በቃ ስርዓት ያዢ።
ካልፈለካት መጀመሪያውንም እኮ ብትነግረኝ መልካም ነበር። ካልፈለካት ከምታስለፋኝ።
ምን ሆነሽ ነው አዩ እንደዚህ የምትጃጃዩ ግን እንዴ? አይደብርሽም እንዴ? በቃ አንቺ ጎዳዳ የምሬን ነው። ማርያም እኔ ጋር ደስተኛ ካልሆንሽ በቃ ቤተሰብ ጋር ወስድሻለሁ።
ራይድ እየደወልኩ ነው። በቃ ተዋት፣ ጨርሰናል እኮ።
አንቺ ማርያም አትጥሪ። ዛሬ አትሄድም።
ሄሎ?
ማርያምን አትሄድም ዛሬ።
አባ በቃ ና ውሰደን፣ ቅድም ያደረስከን ቦታ። አዎ እሺ፣ ቅድም ያደረስከኝ ቦታ ና ውሰደን።
አዩ ነይ፣ ነይ፣ አዩ መቤትን ትጠኛለሽ።
እኮ ተዋት።
ነይ ጎዳዳ ስርዓት ያዢ።
Prank ነው አይልዬ፣ prank ነው፣ prank ነው።
እጭ አዩ ደግሞ ምንድን ነው prank ነው ትያለሽ? እንዲህ በጥፊ መላጥ ነበረ።
ይቅርታ በይ እናት ወንድም ያለች ይቅርታ እያለች እኮ ነው።
እንዲህ በጥፊ መላስ ነበር። አትንኪኝ።
አንተ ብቻ ነህ prank የምታደርገው።
አንድ ቀን እያደረግሽ ነው prank፣ ነገ ደግሞ ውጭ ማደር ትጀምሪያለሽ።
አይልዬ አይደለም አንተ ብቻ ነህ prank የምታደርጋት። ታዲያ እንዴ ከማን ጋር ትበቀል? እኔ እናት አዛዘነችኝ። ካሜራማኑ በነገራችን ላይ እግዚአብሔር ይስጥክ። እኔ እናት ኧረ ከፋት አንተ prank ነው እግዚአብሔርን። ኧረ ተዋት በማርያም፣ ኧረ አንተ ተዋት። ኧረ ወይ
አይፎን ካልገዛት ያለሽ ከእሷ ጋር አትዋይ፣ ታበላሽሻለች።
ምን
አሁን አንቺ አይፎን እንኳን ታውቂ ነበር አታውቂም። ይኸው ከእሷ ጋር ዋልሽ።
እኔ እናት አንተ ብቻ ነህ ወይ prank የምታደርገው? ከእንግዲህ prank እንዳታረጋት።
እኔ እኮ ማርያምን የመጀመሪያ ቀን prank ልታደርጉ ይመስሉኝ የምሯንም አይደለም። ምክንያቱም ጫማ አይሸትም ስትሄድ ይዘሻት ስትሄጂ እንዴ የምራቸው ነው እንዴት እነዚህ ሰዎች ምናምን ብዬ አሁን በቀውጠው ደግሞ ሴት ልጅን ምናምን ጨኳ ሌላ ነገር ብታዞሩብኝ ብዬ።
እኔ አባት ወይኔ ይቅርታ እውነት።
ዝም በይ። አባልገሽ ታመጭልኛለሽ። ደግሞ መልስ መመለስ ጀምረሻል። ዝም በይ።
እኮ ነው። እኔ እናት ስታዛዝን። በነገራችን ላይ እውነት ምስኪን ነው፣ አዛዘነኝ። ቁም ነገር እንዴት በቃ ማታ እኮ ደውዬ በቃ prank ነው ልልክ ነበር፣ አዛዘንክኝ። ግን በቃ እንዴት ቪዲዮ ሳይሰራ ብዬ ደግሞ እንትን አልኩኝ።
አረ family የምር ጨምረሻል። ደግሞ serious ኮስተር ሆነሽ ነው የምታወሪው።
አዎ፣ እስካሁን አንተ ኮስተር ብለህ ነበር ስታወራኝ የነበረው። አሁን ደግሞ
በቃ ከእንግዲህ ብቻሽን አይደለሽም እንጂ prank ካደረገሽ ነው ያለሁልሽ።
አመሰግናለሁ።
በቃ
አይ ጎዳዳ እምባሽን የሚያመጣ prank ሳደርግሽ ያንን ታስታውሽኛለሽ።
ደስ ስትል አይ ተዋት፣ እውነት ተዋት፣ እንዳትበቀል የኔ ሀሳብ ነው።
አረሳስችም። ደግሞ አካሄድሽም ተቀይሯል። መቆላት ጀምረሻል። እንዲህ እንዲህ እያልሽ እኮ ነው የምትሄጂ የነበረው ቪዲዮ ላይ።
ኧረ ተዋት በእናትህ እንዴ።
እሺ አሁን ይቅርታ አደረግልኝ።
አዎ ምን ይሄ እኮ ይቅርታ አያስፈልግም፣ ግን አትቆይ።
አይፎን ትገዛለህ አትገዛም?
ሌላ ስልክ እሱንም ተመልካች ከተስማማ ነው። እድሜሽ ገና ነው ጎዳዳ፣ ለስልክ ገና ነው።
አላልኩም፣ ለ prank ነው።
አይ prank ነው እውነት። ጨዋ ልጅ ናት በነገራችን ላይ እውነት። እሱም ያው እንደ ቤተሰብ አድርጎ ነው የሚይዛ። እውነት በጣም ነበር የተከፋው። ነገር ግን እንዳለው ሌላ ነገር እንዳይመስል ነው ዝም ያለው እንጂ በጣም ነው የሚወዳት። ያው እንደ ቤተሰብ ነው የሚያያት። የእሱ ባህሪ አይደለም።
የምትታመነው እሷ ነች። አሁን የምር ብትወጣ እኮ እንዲያርጎኛል የምትል እኮ የምትታመነው እሷ ነች።
የእኔ እናት አዎ፣ ጊዜው ከባድ ነው። አረ ዘነበ።
እሺ የትም አቁመው።
ጥላላ አብረን
እኔ አጠፋ
ታገቢኛለሽ?
እኔ አላገባም እንዴ።
አንቺ ጎዳና ነይ፣ ቆይ ቆይ፣ ተረጋጊ። እሺ ተረጋጊ።
ፈጣነው
ናቸው ናቸው። አሁን እየመጣ ነው፣ ደርሻለሁ ብሏል። ሰላም በይው። አንቺ አትቸግሪ። ማን አግቢያለሽ? ሰላም በይው ነው የተባልሽው። ማለት አላገባም ማለት ቆይ፣ ቀበቶ ልፍታ። አላገባም ማለት በአንቺ እንዲያልፍልኝ እንዴ ነው እየተሰቃየሁ ያለሁት? እንዴ ታገቢያለሽ? ስርዓት ጎዳዳ እንግዲህ ዛሬ surprise አለሽ፣ ታገቢያለሽ። ባል አምጥቼልሻለሁ፣ ታገቢያለሽ። እና ቀሚ አብሻ እንዴ ልገመድሽው ነው እንዴ?
እና ይሄ እንደዚህ አልችልም።
እሺ በይ፣ እንደዚህ ቁልፋን ሲሆን እሺ፣ እንደዚህ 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 ቁርጥ እያደረግሽ መብላት የለም። ቀጥይ። እንዲህ
ወይ አንቺ ክፈይ።
እኔ ብር የለኝም።
እኮ ታዲያ ምን ማድረግ ይቻላል? ወይ ቤተሰብ ጋር ደውል።
ስልክ ቁጥሩን አልያዝኩትም። ወይ ትንሽ እንጠብቀው።
እናት ምን ነው ችግር አለ?
አይመችም ለመብላት።
እንዴ? በጣም አሪፍ ነገር እኮ ነው። በሹካ ነው መብላት ያለብሽ።
እንደዚህ በሹካ እኮ እስቲ አንድ ሞክሪ።
እነዚህ አሁን በእጅሽ ብትበይ ሰው ይስቅብሻል። ስለዚህ በሹካ
እኔ የለመድኩት በእንጀራ ነው መብላት
እስቲ ሞክሪ።
እብሪተኛው ሲጮህ በጸበል ነነይ ነነይ ነነይ።
ሰው አለ አታዋርጂኝ። ከተፍ ከተፍ አድርገሽ ብይ።
ምን እንደዚህ በቢላ በልቼ አላውቅም። አይልዬ ደግሞ አስቤዛ ምስር ብቻ ነው የምገዛው ሁሌ። እንዴት ስጋ ምናምን አልገዛም። እኔ ምስር ብቻ መብላት ሰልችቶኛል።
አንቺ እኛ ቤት ምስር ብቻ የሚሰራው? ኧረ ልታሳብደኝ ነው።
እሷ ጋር ነው የምበላው። በዛ ላይ ደግሞ ሌሊት ታንኮራፋለህ።
ታንኮራፋለህ?
አዎ።
ልታሳብጂኝ ነው እንደ አንቺ ልጅ። ማን ነው የሚያንኮራፋው?
አንተ ነህ። እኔ ቁጭ ብያለሁ እንደማድረግ።
አ?
ታዲያ አንቺ እቺ አንድ ፍሬ ልጅ አሁን በምስር ምን ዕዳ ያለባትና ነው ሁሌ የምትቀቀለው? እውነቴን ነው የምልክ። ምነው አንተ ከተመቸክ ብላ okay።
ምን
ሸኘኝ።
ሸኘኝ? አንቺ ከዚህ በኋላ ማለት ነው ብታጠፊም ባታጠፊም ሁለት ትገረፊያለሽ።
በሰላም
አንቺ ያንኮራፋ እኔ ክፍል አታድሪ። ከየት ሰምተሽ ነው ሳንኮራፋ? አ?
አስቤዛ ምስር ብቻ ነው የምገዛው ሁሌ። እንዴት ስጋ ምናምን አልገዛም። እኔ ምስር ብቻ መብላት ሰልችቶኛል።
አንቺ እኛ ቤት ምስር ብቻ የሚሰራው? ኧረ ልታሳብደኝ ነው።
እሷ ጋር ነው የምበላው። በዛ ላይ ደግሞ ሌሊት ታንኮራፋለህ።
ታንኮራፋለህ?
አዎ።
ልታሳብጂኝ ነው እንደ አንቺ ልጅ። ማን ነው የሚያንኮራፋው?
አንተ ነህ። እኔ ቁጭ ብያለሁ እንደማድረግ።
አ?
ታዲያ አንቺ እቺ አንድ ፍሬ ልጅ አሁን በምስር ምን ዕዳ ያለባትና ነው ሁሌ የምትቀቀለው?
አስቤዛ ምስር ብቻ ነው የምገዛው ሁሌ። እንዴት ስጋ ምናምን አልገዛም። እኔ ምስር ብቻ መብላት ሰልችቶኛል።
አንቺ እኛ ቤት ምስር ብቻ የሚሰራው? ኧረ ልታሳብደኝ ነው።
እሷ ጋር ነው የምበላው። በዛ ላይ ደግሞ ሌሊት ታንኮራፋለህ።
ታንኮራፋለህ?
አዎ።
ልታሳብጂኝ ነው እንደ አንቺ ልጅ። ማን ነው የሚያንኮራፋው?
ቁጭ ብያለሁ